የካናዳና የአሜሪካ border በመጀመሪያ ደረጃ በዓለም ትልቁ የሚባለው border ነው፣ በሚያካልለው ስፋት ማለት ነው። የሚገርመው ደግሞ ምንም አይነት ወታደራዊ እንቅስቃሴም አይታይበትም። Border ኡ ከጫፍ ጫፍ ስናየው ብዙ አካላትን እያቋረጠ ነው የሚሄደው። ሐይቅ ያቋርጣል፣ ከተሞችን ያቋርጣል፣ ወንዞችን፣ ተራራ ያቋርጣል። ሌላ በጣም የሚያስገርመው ነገር እንደ አውሮፓውያን አቆጣጠር 2005 ላይ የተገኘ ነው። ይሄ ከካናዳ አሜሪካ የተቆፈረ tunnel ወይም ይሄ ዋሻ ተገኝቷል። ቁጥሮች ላይ አንዳንዶቹ ሶስት ሰዎች የሰሩት ናቸው ይላል፣ አንዳንዶቹ አምስት ሰዎች የሰሩት ናቸው ይላል። ብቻ ካናዳውያን ናቸው፣ የአደንዛዥ እጽ አዘዋዋሪዎች ናቸው። ለረጅም ጊዜ በዛ ዋሻ አማካኝነት ከካናዳ አሜሪካ፣ ከአሜሪካ ካናዳ በነጻነት እየተመላለሱ የሚፈልጉትን የህገወጥ ስራ ሲሰሩ ቆይቷል። 2005 ላይ ግን ነገርየው ተይዟል። አሁን ድረስ ዋሻው አለ፣ ተቀምጧል። ሌላው ከጫፍ ካናዳ ከአላስካ ማለት ነው እስከ ሜን ድረስ ረጅም ከጫፍ ጫፍ ያለው ጥቅጥቅ ያለ ደን አለበት እና ደኖቹ 6 ሜትር ያህል ተቆርጧል። 3 ሜትር ወደ አሜሪካ፣ 3 ሜትር ወደ ካናዳ ገብቶ total 6 ሜትር ክፍተት አለው እና Google Map ላይ ራሱ ገብተህ ብታየው ጥቅጥቅ ያለ ደን መሀል ላይ የሆነ ክፍተት ነገር በመስመር ሰርቶ ማለት ነው የሚሄድ ነው። The Slash የሚል ስያሜ አለው። ይሄንን የሚቆጣጠር ራሱን የቻለ ኮሚሽን አለ። International Boundary Commission ነው የሚቆጣጠረው። ከ5 ዓመት እስከ 15 ዓመት ባለው ጊዜ ውስጥ ይቆረጣል። ያደገ ዛፍ ካለ እየተከታተሉ ይሄ ኮሚሽን እንዲቆረጥ ያደርጉታል። ለክትትል ብቻ እስከ 1.4 ሚሊዮን የአሜሪካን ዶላር በየአመቱ ያወጣሉ። ስድስት አየር መንገዶች አሉ በካናዳና አሜሪካ አውሮፕላን ማረፊያዎች። ስለዚህ አኮብኩቦ ሲነሳ ምናልባት ከአንዱ ሀገር አንዱ ሀገር ይሆናል ማኮብኮቢያና የሚነሳበት ቦታ ማለት ነው። እና ለምሳሌ ጫካዎች ላይ hike የሚያደርጉ ሰዎች አሉ እና የሚያውቁት ልክ ያ ክፍተት ያልኩት ቦታ ላይ ሲደርሱ ነው። Border ኡ ጉዳይ ከ1800 ጀምሮ እንደነበረ ነው የሚነገረው። ግን ያኔ unofficial ነበረ። ይሄ በሁለቱም ስምምነት ሳይሆን እንዲሁ ዝም ብሎ በቃ ምንም ሳይጸድቅ የሚታወቅ የነበረ ነው። ከ1908 ጀምሮ ግን officially ሁለቱም ተስማምተውበት የተለየ ድንበር ሊሆን ችሏል ማለት ነው። ርዝመቱ 8851 ኪሎ ሜትር ነው። ይሄ ከአላስካ እስከ ሜን ድረስ ያለው ማለት ነው። ይሄ በየአመቱ እያንዳንዱ የአሜሪካ ዜጋ 50 ሳንቲም ያወጣል ነው የሚባለው ለዚህ ስራ ማስፈጸሚያ የሚሆን ማለት ነው። ይደርስባቸዋል ያው ሲካፈል። Border ኡ እንደዚህ የሚጠብቀው ይሄ military ምንም ስለሌለ ማንኛውም ካናዳዊ ወደ አሜሪካ፣ ማንኛውም አሜሪካዊ ወደ ካናዳ ይገባል ማለት አይደለም። የራሱ የሆነ check point ኦች አሉት በየቦታው ርቀት። ሐውልቶችም አሉ ዛፉ ላይ፣ ይሄ ክፍተቱ ቦታ አለ አይደለ? በየተወሰነ ሜትር ርቀት ሐውልቶች አሉ እና አጠቃላይ 8000 ናቸው ነው የሚባለው እነዚህ ሐውልቶች ከአላስካ እስከ ሜን ድረስ ያለው ማለት ነው። Border መሆኑንም የሚገልጹ ናቸው ከዛፉ የተቆረጡ ዛፍ በተጨማሪ ማለት ነው።
Ethiopic.